ስሜ በላይ ጌታቸው ይባላል። በሙያዬ architect ነኝ። የስነ ህንፃ የ construction management ም የሱም ባለሙያ ነኝ። እንግዲህ ወደ ንባብ ህይወትና ልምምድ የገባሁበትን ጊዜ በእርግጥ በዚህ ጊዜ ነው ማለት ይከብዳል። ያው ትምህርት ወዳድ ከሚባሉት መካከል ነኝና ያው ትምህርት ደግሞ ያው ከንባብ ጋርም የተያያዘ ነገር ስለሆነ በዋነኝነት ወደ ንባብ የተሳብኩት በትምህርታዊ ነክ በሆኑ ጽሁፎች በእኔም ደረጃ ከነበሩት እንደውም ከኔ በላይ ያሉትን የትምህርት መጽሐፎች ማንበብ በጣም ያስደስተኝ ነበርና የታላላቆችን መጽሐፍ እየወሰድኩ በጣም አነብ ነበርና የንባብ ክህሎቱም ፍላጎቱም በዛ የመጣ ነው። ከፍልስፍና ለመጠበቅ አንድ ሰው ማድረግ ያለበት መሰረታዊ ነገሮች እንዳሉ ይሰማኛል። የመጀመሪያው የቤተ ክርስቲያንን አስተምሮ በደንብ ጠንቅቆ ማወቅ ነው። እንግዲህ ለማወቅ ሁለት አይነት መሰረታዊ የሆኑ መንገዶች አሉ። የመጀመሪያው መማር ነው። ሁለተኛው ማንበብ ነው። እንግዲህ አንብቦ መማር አለ፣ ተምሮ ማንበብ ደግሞ አለ። ስለዚህ በእነዚህ በሁለቱ ሂደቶች መሰረታዊ የሆነ የቤተ ክርስቲያኑን እውቀት አንድ ሰው ከያዘ የትኛውም የፍልስፍና ማዕበል እንዲሁ በቀላሉ አያናወጸውም ማለት ነው። ስለዚህ ዋናው መሰረታዊ ነገር እሱ ነው። ሁለተኛው ነገር ደግሞ እንግዲህ የራስንም አቅም ማወቅ ይፈልጋል። የፍልስፍና መጽሐፍትን አታንብቡ ማለት አይቻልም። በሚነበብበት ጊዜ ግን አንድ ሰው የራሱን አቅም አውቆ የትኛው ይጠቅመኛል፣ የትኛው አይጠቅመኝም የሚለውን ማየት መመዘን መቻል አለበት። ስለዚህ በእንደዚህ አይነት ሂደት የራስን አቅም አውቆ የቤተ ክርስቲያንን እውቀት ከያዘ አንድ ሰው ከፍልስፍና አመለካከቶች መጠበቅ ይችላል ነው። በሶስተኛው ደረጃ ደግሞ ልክ አንድ ሰው ካነበበ በኋላ መቼስ ጥያቄ አይመጡም ማለት አይደለም። ጥያቄዎች ይኖራሉ። ያ ጥያቄ ሲነሳበት ቤተክርስቲያናችን በሊቃውንት የተሞላች ነች። እነዛን ጥያቄዎች ምላሳቸው እንዴት ነው ብሎ ሊቃውንት ጋር ሄዶ መልስ ምላሽ መጠየቅ መቻል አለበት። እነዚህ ሶስቱን ነገሮች ማድረግ ከተቻለ ከምንፍቅናም እሱም ራሱን የቻለ አንድ ፍልስፍና ስለሆነ ከሌሎች ዓለማዊ ፍልስፍናዎችም በቀላሉ መጠበቅ ይችላል ብዬ አስባለሁ። ልቦለድና መንፈሳዊ መጽሐፍት የሚያመሳስላቸውም የሚያለያያቸውም ነገር አለ። የሚያመሳስላቸው ነገር ምንድነው? ቅድም እንዳልኩህ ልክ እንደ አውሮፕላን simulator ነው ጽህፈት ማለት ነው። አንድ ሰው ቦታው ላይ ሳይኖር ግን ያንን የሚመስለውን ዓለም በመፍጠር በምናቡ የሚበርበት አይነት ሁኔታ ነው ያለው። ይሄ በጣም የሚያመሳስላቸው ነገር ነው። የሚያለያያቸው መሰረታዊ ነገር ግን ምንድነው ከተባለ ልቦለዶች ማመንን አይጠይቅም። እንዲሁ በምናብህ መሳልን ብቻ ነው እንጂ የሚጠይቀው ያንን ሂደቱን፣ የታሪኩን ፍሰቱን፣ በውስጥ ያሉትን ገጸ ባህሪያቶቹን ማወቅ መረዳት፣ በዛ ልክ መብረር ነው የሚጠበቅብህ እንጂ አመኔታ ማመን መቀበል የሚለውን ነገር አይጠበቅም። መንፈሳዊ ጽሁፎች በሚሆኑበት ጊዜ ግን ማመን ይፈልጋል፣ መቀበል ይፈልጋል። እውነት ነው ትክክል ነው ብሎ ወደ ውስጥ ማስገባት ይፈልጋል እና ልቦለድ የሚያነቡ ሰዎች ይሄኛውን ለማንበብ ብዙ ጊዜ የሚቸገሩት በምንድን ነው? ከማመን ጋር የተያያዘ ስለሆነ፣ ከመቀበል ጋር የተያያዘ ስለሆነ እሱ እንዲቸገሩ ሊያደርጋቸው ይችላል። ሁለተኛ የአጻጻፍ ዘዬው ነው። ሁለቱ የተለያየ የአጻጻፍ ዘዬ አላቸው። ሁለቱ የተለያየ ዓላማና ግብ አላቸው። ያኛው አውቀኸው ከእውቀት የዘለለ ነገር ሊሆን አይችልም። ይሄኛው ግን በእምነት እስከ ኋለኛው ዘመን የሚያሻግር ስለሆነ ከግብ አንጻርም የተለያዩ ናቸው ማለት ነው። በሶስተኛ ደረጃ የሚያለያያቸው ነገር ምንድን ነው? መንፈሳዊ መጽሐፍት ወደ ቅድስና የሚመሩ ናቸው። በህይወት የሚተገበሩ ናቸው። አሁን ለምሳሌ ልቦለድን አነበብከው፣ ካነበብከው በኋላ ወደ አንተ ህይወት ለማምጣት እና ለማገናኘት ትንሽ የሚከብድ ነገር ሊኖረው ይችላል። ብዙ ጊዜ እንደውም ብዙ የልቦለድ መጽሐፍት የሚያነቡ ሰዎች በጣም ምናባዊ ሆኖ የመቅረት ነገርም አለ። መንፈሳዊ መጽሐፍትን የሚያነብ ሰው ግን ካነበቡ በኋላ ወደ ህይወቱ መተርጎም፣ ከዛ በኋላ ባነበበው ልክ ፍሬን የማፍራት ኃላፊነት ስላለበት ወይም ማንበቡ የሚለካው በትግበራው ስለሆነ ያ ነገር የበለጠ ይከብዳል ብዬ አስባለሁ እና ብዙ ጊዜ የሚቸገሩት በዛ ነው ብዬ አስባለሁ። በከፍተኛ ትምህርት ተቋም ውስጥ እንግዲህ ያው በተማሪነትም በአስተማሪነትም በነበርኩበት ጊዜ ሁለቱንም ዓለማዊንም መንፈሳዊንም የማየት እድል አጋጥሞኛል። መንፈሳዊ መጽሐፍትን ማንበቤ በጣም ከብዙ ነገር ጠብቆኛል ብዬ አስባለሁ። እንደው ሌላው ቢቀር እንደው ለማንበብ ጊዜ መውሰዴ ራሱ ቢያንስ እምውልበት ቦታ መልካም እንደሆነ አድርጎኛል። ሌላው ቢቀር ነው እንደው ከእውቀቱ ከሌላው ነገር ራሱ እንደው ከሱ ራሱ ወጥተን ብንመለከት ጊዜ ማጥፊያ መሆኑ ራሱ አንድ ትልቅ ነገር ነው። ከዛ በተረፈ ደግሞ እንግዲህ የመንፈሳዊ መጽሐፍት ያላቸው ትልቁ ጥቅም ምንድነው? አንድ ሰው በቅድስና ሕይወት ራሱን እንዲጠብቅ ራሱን እንዲገዛ የማድረግ ትልቅ ኃይል አላቸውና ሲጻፍም እንግዲህ በእግዚአብሔር መሪነት በመንፈስ ቅዱስ አመላካችነት የሚጻፉ በመሆናቸው ሰውን ወደ ቅድስና የመምራታቸው ነገር በጣም ከፍተኛ ነው። ስለዚህ ከክፉ ነገር በጣም ጠብቆኛል። በተለይ ደግሞ የወጣትነት ጊዜ ነው፣ በብዙ ነገር የምንፈተንበት ጊዜ ነውና ያንን ጊዜ ቅድስት ቤተክርስቲያን እኔ በጣም የሚገርመኝ ምንድነው የመንፈሳዊውንም የዓለማዊውንም ቀመር ስሌቱን ፎርሙላውን ሰርተዋለች። እንዴት መኖር እንዳለብን በዚህ መንገድ ብትኖሩ ወደ ቅድስና መድረስ ወደ ቅድስና መሄድ ትችላላችሁ ብላ መንገዱን ፎርሙላውን ሰርተዋለች። እና ያን ስርዓቱን እንድታቅ ያን ስርዓቱን እንድትከተል ስትሞክረው፣ ስትወድቅ፣ ስትነሳ በዛ ሂደት ውስጥ በጣም ዛሬ ያሉትን አባቶቻችን ብቻ ሳይሆን ከጥንት ጀምሮ የነበሩትን አባቶቻችን experience ኣቸውን፣ ልምዳቸውን፣ ተሞክሯቸውን፣ እምነታቸውን፣ ሃይማኖታቸውን የአበውን ነገር ጽፈውልን አስቀምጦልን በዚህ መንገድ ብትሄዱ እኮ መልካም ነው፣ በዚህ መንገድ እኮ ብትሄዱ በቀላሉ ወደ እግዚአብሔር መቅረብ ትችላላችሁ፣ በዚህ መንገድ ብትሄዱ ሰላም ትሆናላችሁ፣ የመጽናት የጽናት መንገድ ይሄ ነው ብለው ጽፈውልናል። ማንበብ ልክ ገድል አንድ ሰው ሲያነብ እኮ በቃ ለመጋደል እኮ እየተዘጋጀ ነው። ድርሳን የሚያነብ ሰው የዛ የቅዱሳን የመላእክቱን ተራዳይነት ለመቀበል በጣም ቅርብ ይሆናል። እሱም አንድ የታሪክ ተካፋይ ይሆናል ማለት ነው። ስለዚህ ትልቁ መሰረታዊ ነገር እንግዲህ በእኔ ህይወት ጠቅሞኛል ብዬ የማስበው በደንብ በእምነት በሃይማኖት የቀደሙ የአባቶቻችንን ነገር እንድናቅ እንግዲህ በመንገድ ላይ ቆሙ ተመልከቱም የቀደመችዋን መንገድ ጠይቁ እንደተባለ የቀደመውን መንገድ ልንጠይቅ የምንችለው በአንድና በአንድ በተጻፉ ጽሁፎች ነው።
ስለዚህ ያን ነገር እንዳውቅ በጣም ረድቶኛል። የጸና፣ የማይጠራጠር፣ በደንብ እርግጠኛ የሆንኩበትን እምነት እንድይዝ አድርጎኛል። ይሄ ትልቅ ነገር ነው ብዬ አስባለሁ። ያው እንግዲህ ንባብን ለማዳበር የመጀመሪያው መንገድ ማንበብ ነው። ከማንበብ ነው የሚጀምረው። ምንም ከዚያ የተሻለ መንገድ ስላሌለው ማለት ነው። ግን ንባብ ልምዱም ክህሎቱም ፍላጎቱም በአንድ የሚመጣ ስላልሆነ ቀስ በቀስ ግን የምናዳብርበት መንገድ አለ። እሱ ምንድነው? የመጀመሪያ ምንም አይነት ንባብ ይሁን የምንፈልገው፣ እኛን ውስጣችን የሚፈልገው፣ interested የሆንበት ቦታ ላይ ወይም አካባቢ ላይ ስለሱ ነገር ማንበብ ነው። እንደዚህ አይነት ነገሮች በጣም እኛን ወደ ንባብ ዓለም የሚስበን መንገድ እሱ ስለሆነ የመጀመሪያውም መንገድ እሱ ነው። የምንፈልገውን area መምረጥ፣ ከዛ በኋላ እሱ ላይ ትንሽ በትንሽ ማንበብ ነው። ከዛ በኋላ ደግሞ እንግዲህ ቆራጥነት ይፈልጋል። ለንባብ የተወሰነ ጊዜ መስጠት፣ ወስነን በቃ ከዚህ እስከዚህ በዚህ ሰዓት ይሄንን ነገር አነባለሁ የሚል ቆራጥ የሆነ ውሳኔ መወሰን ነው። ከዛ ላይ በዛ ሂደት ውስጥ የምንፈልገው የንባብ area ከሆነ ቦታ ከሰጠንበት፣ ከዛ በኋላ እንግዲህ የሰው ልጅ ለስጋው መብል እንደሚፈልግ ሁሉ ለነፍሱ ለመንፈሱ ደግሞ ንባብን ይፈልጋል። ልክ ለስጋችን አስቤዛ እንደምንገዛው ከወር ከደሞዛችን ካለን ነገር እየቆጠብን ለመጽሐፍት መግዣ እያደረግን መወሰን ነው። ይሄ ሶስተኛው ነገር ይሆናል ማለት ነው። እንደው መግዛትም ማንችል ከሆነም ራሱ ካለው ሰው እየተዋስን ቤተ መጽሐፍት እየሄድን ይሄ የንባብ ልምዱን ማዳበር ይቻላል ነው። ዋናው መሰረታዊ ነገር ግን እንግዲህ በንባብ የሚገኘውን ጥቅም ማወቅ ነው። ንባብ እንግዲህ ሰውን ሙሉ ያደርጋል የሚባል አባባል አለ። እውነት ነው። ንባብ ምንም ጥያቄ የለውም፣ ሰውን ሙሉ ያደርጋል። በተለይ ደግሞ ቅድም እንዳልኩት ከጥንት ጀምሮ የነበረውን የአባቶቻችንን የቀደሙትን ተሞክሮ ልምዱን ይህንን ሁሉ በአንድ ጠቅልለን የምናገኝበት ስለሆነ ፍላጎቱ ከዛ ነው የሚመጣው። ከዛ ኋላ ደግሞ በንባብ ውስጥ የሚገኘውን እድገቱን አንድ ሰው በማንበቡ በማደጉ ምን ያገኛል የሚለውን ነገር ማወቅ ነው። እኔ በዓለማዊውም እንግዲህ ስራዬም ማስተማር እንደመሆኑ መጠን በቤተ ክርስቲያንም እንግዲህ በቴዎሎጂ ስለጨረስኩኝ አብዛኛውን ጊዜ መንፈሳዊ ትምህርቶችንም በማስተማር ነው። ስለዚህ የመጀመሪያው ነገር በማስተምራቸው ትምህርቶች ላይ ከመጽሐፍት የቀሰምኩትን ነገር ለቀጣዩ ትውልድ ማስተላለፍ ነው። በዛ በማስተምርበት ጊዜ ደግሞ እነዛን መጽሐፍት በማጣቀስ እንዲያነቡት በመጋበዝ የንባብ ልምምዳቸውን እንዲጨምር ማድረግ ነው። ከዛ ውጪ መጽሐፍትን በመስጠት ነው። መጽሐፍትን እንዲያነቡ ይሄንን አንብቡ እያልኩ እሰጣለሁ። እንግዲህ በመጨረሻ ደግሞ ያነበብኳቸውንና የወደድኳቸውን መጽሐፍቶች ደግሞ ለላይብረሪ፣ ለሰንበት ትምህርት ቤታችን ቤተ መጽሐፍት ለሱ አበረክታለሁ ማለት ነው። እንግዲህ ከዛ በኋላ ደግሞ እንግዲህ ስናስተምርም የሚሰጡን መጽሐፍቶች አሉ። እነሱን መጽሐፍት ደግሞ ብዙ ጊዜ የተለመደ ነው። ትምህርት አስተምረህ ስትጨርስ መጽሐፍት ይሰጣሉ፣ ይሸለማሉና እነሱን ካነበብኩ በኋላ መልሼ እዛው ቀጣይ ትውልድ እንዲያነብበት የማደርግበት ሂደት አለና በዚህ መንገድ እንግዲህ ንባብን እንዲለማመዱት ለማድረግ እጥራለሁ።
የመረጥኩት መጽሐፍ አምደ ሃይማኖት የሚል ነው። በብርሃኑ ጎበና በመጀመሪያ እትም በ1985 ዓመተ ምህረት የታተመ ነው። ይህንን መጽሐፍ የመረጥኩበት ዋነኛው ምክንያት እንግዲህ በእኔ በመንፈሳዊ ሕይወት ልምምዴ በጣም ትልቅ ቦታ የምሰጠው መጽሐፍ በመሆኑ፣ መሰረታዊ የምላቸውን የቤተ ክርስቲያን እውቀቶች እንዳገኝ ያደረገኝ በመሆኑ፣ በተለይ ከአዕማደ ሚስጥራት ጋር ያለኝ ትውውቅ መሰረታዊ በሆነ መንገድ መሰረት የጣለልኝ በመሆኑ፣ ከነገረ ቅዱሳን፣ ከነገረ ማርያም፣ ስለ ሰውና ስለ መንፈስ ያለኝን እውቀት መሰረት የጣለልኝ በመሆኑ ነው ይህንን መጽሐፍ የመረጥኩት ማለት ነው። የእግዚአብሔር የባሕርይ ልጅ ሕያው ኢየሱስ ክርስቶስ ሆይ፣ ቅዱሳን መጽሐፍቶችህን ስንመለከት አስተዋዮች እንሆን ዘንድ ዓይነ ልቦናችንን ግለጽልን፣ በዓይነ ነፍሳችን አብራልን። አሜን። ይሁንልን፣ ይደረግልን። በዚህ መጽሐፍ ውስጥ የነፍስን አለመሞት፣ የገነትን፣ የሲኦልን አለመኖር እንመለከታለን። ነፍስ ትሞታለች፣ ገነትና ሲኦል የለም የሚሉ መሳዮች እንደ አሸን ፈትተዋልና። ይህን ከካደ አስተሳሰብ የመነጨ ትምህርታቸውን ስናስተውል ጥንተ ጠላት ዲያብሎስ በሕይወታቸው ላይ እንደነገሰና እንዳሻው እንደሚፈነጭባቸው እንረዳለን። ገናናና ክብር ሆኖ የተፈጠረውን ሰው ተስፋ ከሌላቸውና ለሰው ከተፈጠሩት ከእንስሳት ጋር አስተካክለው ሰው ከእንስሳ ምንም ብልጫ የለውም ማለታቸው ከክርስትና እምነት ወጥተው በሞት ፍልስፍና መጓዛቸውን ይመሰክርላቸዋል። መጽሐፍ ቅዱስንም በስም እንጂ በንባብ በትርጉምም እንደማያውቁት ያረጋግጣል። በእርግጥ ወልድ ፍጡር የሚሉ ተረፈ አርዮስ ስለሆኑ ዕጣ ፈንታቸውም ጽዋ ተርታቸውም እንደነ አባታቸው እንደ አርዮስ ስለሆነ የክብር ትንሣኤ ሳይሆን የአሳር ትንሣኤ እንደሚጠብቃቸው አውቀው ፈርሰን በስብሰን እንቀራለን ማለታቸው፣ እርግጥ ክቡር ፍጡር ሆኖ የተፈጠረው አስተሳሰባቸው እንስሳትን ስለመሰሉ በአራት እግራቸው ከሄዱ ከእንስሳት ጋር አንድ ነን ማለታቸው የማይታበል ሐቅ ነው። አራዊት ናቸውና እውነቱን ተናግረዋል። እኛ ግን ቅዱስ መጽሐፍ እንደሚመሰክረው በሥላሴ አርአያ የተፈጠርን የማንሞት የማንፈርስ ሕያውት ነፍስ ያለን ሰዎች ነን። ጳውሎስ እንዳለ እኛ የሕያው እግዚአብሔር ቤተ መቅደስ ነን። እነርሱ ግን አሁንም ጳውሎስ እንደተናገረው እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላመለኩትና ስላላመሰገኑት በሐሳባቸው ከንቱ ሆኑ፣ የሚያስተውለውም ልባቸው ጨለመ። ጥበበኞች ነን ሲሉ ደንቆሮች ሆኑ። የቀረውን መጽሐፉን ገዝታችሁ ወይም ተበድራችሁ እንድታነቡ ጋብዛለሁ። አመሰግናለሁ።